ይሄ ምንድን ነው?
ይሄ የእሳት አደጋ መከላከያ ድርጅት መስሪያ ቤት ይባላል።
እኔ መግባት እፈልጋለሁ።
ዝም ብሎ መግባት እኮ አይቻልም። አይቻልም ማርዬ፣ ዝም ብሎ መግባት አይቻልም። አይቻልም፣ አይፈቀድም። እሺ፣ አይቻልም።
እሺ፣ ምንድን ነው የሚሰሩት?
እሳት ሲመጣ ውሃ ያጠፋሉ፣ የሰው አደጋ ይከላከላሉ። እንደዛ ነው።
የእሳት አደጋ ተከላካይ መሆን እፈልጋለሁ። በእናትሽ።
እሱማ በፊትም ትለኛለህ፣ የእሳት አደጋ መከላከያ መሆን ትፈልጋለሁ ትላለህ፣ ግን ዝም ብሎ መግባት አይቻልም።
ኧረ በእናትሽ።
ማርያ፣ ስለማይቻል ነው። ቢቻልማ ችግር የለውም እኮ።
ኧረ መግባት እፈልጋለሁ። በእናትሽ፣ በእናትሽ።
እንዴ አቢ፣ ወዴት ነው? የት ነው ጌታው?
የእሳት አደጋ ተከላካይ መሆን እፈልጋለሁ።
ጌታው ወዴት ነው የምትሄደው? ተረጋጋ መጀመሪያ። እሺ የኔ ቆንጆ፣ እሺ። ከዛ ወደ ግቢ ለመግባት የግድ እዚህ dangerous ስለሆነ አንተ ልጅ ነህ ገና፣ እናሳያለን ብዙ ነገር። እሺ፣ ደህና ነህ አይደለ?
ደህና ነኝ።
ስምህ ማን ነው?
ስሜ ማርኮን አንዱዓለም ይባላል።
Fireman መሆን ፈልገህ ነው?
አዎ።
እኛ እንደኛ ለመሆን ህልም አለህ?
አዎ። አዎ።
ከዚህ በፊት ሰምተህ ታውቃለህ ስለ እሳት አደጋ ተከላካይ መኪና ምናምን?
አዎ።
በቃ እናስጎበኛለን፣ እናሳያለን። እሺ፣ በደንብ።
እሺ፣ ተሩጦ ግን አይገባም። እሺ።
ይሄ ሳይረን ከተደረገ መኪናው በ3 ሴኮንድ ስለሚወጣ ከግቢ አደጋ አለ።
እሺ፣ ይገጫል። እሺ፣ ለዛ ነው። እሺ።
Hi ማርኮን።
ደህና ነው ወይ? እንደምን አለ?
ደህና ነኝ።
እንኳን ደህና መጣ።
እንኳን ደህና ቆዩ።
እሳት አደጋ ባለሙያ ለመሆን የሰው ሕይወትና ንብረት ለማዳን እታደጋለሁ ብለህ በመምጣት ደስ ብሎኛል። መቅዲ ነግራኝ ነው። ምን ትፈልጋለህ? እስቲ ስለ አንተ ማወቅ እፈልጋለሁ።
እኔ የምፈልገው አንደኛ ነገር የሰዎችን ሕይወትና ንብረት ማትረፍ ነው።
እሺ።
ለምሳሌ አሁን የእሳት አደጋ ተቋም ስናወራ ከእሳት አደጋ ሰዎችን ማትረፍና ንብረቶችን ማትረፍ ነው አሁን ስራው። ስለዚህ የሰዎችን ሕይወት እኔ ራሴ ማትረፍ እፈልጋለሁ፣ ንብረትም ማትረፍ እፈልጋለሁ ማለት ነው።
ምንድነው እንደ እኔ ቅመም እንደዛ ነው ወይ?
በጣም ጥሩ።
ልንገርህ።
በቃ ልንገርህ አሁን።
ማርኮን፣ አሁን ያለነው እንግዲህ የምትመለከቱን ተመልካቾች ሳድግ የተሰኘው ፕሮግራማችን ላይ ነው። ማርኮንዬ ብዙዎች የማይደፍሩትን ለሀገራችን ትልቅ የጀርባ አጥንት፣ በጣም ብዙ ኃላፊነት ያለባቸው፣ ሌት ተቀን ሕዝብን ለሚያገለግሉ ትልቅ ተቋም ውስጥ እንግዲህ እነሱን ተክቼ ሀገሬ ምንም አይነት የእሳት አደጋ ሲገጥማት አለሁልሽ ብዬ የማጠፋላት እሳቱን ሙያተኛ ሆናለሁ ሲል እኔ በጣም ገርሞኝ ነበረ። ስለዚህ ደግሞ ዛሬ ትልቁ ተቋማችን በኢትዮጵያ የእሳት አደጋ ስጋት ኮሚሽን ተቋም ውስጥ መጥተን ማርኮንዬን እንግዲህ መሆን የሚፈልገውን ህልም ዛሬ ልንሰጠው ነው ማለት ነው። እዚህ ጋር ደግሞ ትልቅ ልምድ ያላቸው ሰው አሉ። ታወቃቸው። ማን ይባላሉ?
በእኛ በወታደራዊ ሰላምታ ልስጥ። ለምንድን ነው የሰጠው መሰለህ? ወደፊት የኛን የዚህ የተቋሙን ራዕይና ተልዕኮ አሳካለሁ ብለህ ስለመጣ ማለት ነው። ስሜ ታምራት ኩሉ እባላለሁ። ማዕረግም battalion chief ወይም የአደጋ ምላሽ የአራዳ ቅርንጫፍ የአደጋ ምላሽ አስተባባሪ ነኝ ማለት ነው።
ስሜ ማርኮን አንዱዓለም ይባላል።
እሺ።
እድሜ 11 ነው። የምማረውም ክፍል ትምህርት ቤት ፋልከን አካዳሚ ከአንደኛ ክፍል እስከ ስምንተኛ ክፍል ነው። የመጣሁትም ከሳሪስ ከአዲስ የሚባል ሰፈር ነው። ክፍሌም ደግሞ አምስተኛ ክፍል ነኝ።
ጎበዝ።
ውይ ማርኮን የኔ አበባ፣ በጣም ደስ ብሎናል።
በጣም እናመሰግናለን።
አሁን እኔ እንግዲህ ብዙ እዚህ ተቋም መጥቼ አስፈቅጄ በደብዳቤ ያንተን ህልም ለመስጠት የምትፈልገውን፣ አንተ ደግሞ በውጭ እንዳየኸው የምትመኘውን ተቋም ውስጡን ደግሞ ስታይ በጣም የምትደነቅበት ትልቅ ተቋም ነውና እኔ ከእሳቸው ጋር ተውሃለሁ። አንተ የምትፈልገውን እየጠየቅ፣ የምትፈልገውን ነገር እየተማርክ፣ እየነካ፣ ሁሉም እያጮሁልህ ዊ ዊ ዊ ዊ ዊ እያሉ ከእሳቸው ጋር ቆይታ ታደርጋለህ። ያው አስረክቤያለሁ ልጄ።
በጣም ይቻላል።
ወደ ህልሙ።
በጣም ጥሩ። ወደ ህልም ጋር ከመጫወት በፊት አንዳንድ ታሪክ እናውራ አይደለ? ይሄ አደጋ የእሳት አደጋ እሳትና ስጋት አመራር ኮሚሽን ከተቋቋመ በ1926 ነው። በ1926 ማለት ከ90 ዓመት በላይ እድሜ ያለው አንጋፋ ተቋም ነው። በሀገራችን ብቸኛ የሆነ በከተማችንም ትልቅ ተልዕኮ ይዞ የሚሰራ ተቋም ነው ማለት ነው። ከከተማ አልፎ በሀገር ደረጃም ጭምር የሚንቀሳቀስ ተቋም ነው ማለት ነው። ይህ ተቋም ትልቁ ዓላማውና ስራው የሰው ሕይወትና ንብረትን መታደግ ነው። የሰው ሕይወትና ንብረትን ለመታደግ የሚያስፈልጉ ስርዓቶች አሉ። ለምሳሌ የዚህ ተቋም አባልና የዚህ ተቋም ሰራተኛ ለመሆን ሲታሰብና ሲፈለግ አንደኛ እድሜ ከ20 ዓመት፣ 20 እና ከ20 ዓመት በላይ መሆን አለብህ። ከዛ ደግሞ ሲቀጥል ሙሉ ጤናማና ቁመና ሁሉ የተስተካከለ መሆን አለብህ። ከዛ በኋላ ይሄ የተሟላ ከሆነ፣ መስፈርቶችን የምታሟላ ከሆነ፣ የትምህርትም ደረጃም ሁሉ ዝግጅቱም ያሟላ ከሆነ ከዛ በኋላ ስልጠና ነው።
ስልጠናው ከ3 ወር እስከ 6 ወር ነው። ከ3 ወር እስከ 6 ወር ትሰለጥናለህ። ስልጠናው ደግሞ ምን ላይ ነው የሚያተኩረው? አጠቃላይ የእሳት አደጋ fire chemistry ዎች ላይ ነው ትኩረት የምታደርገው። ያ ማለት ምንድነው? ተቋሙ የሚሰራቸው ስራዎች የተለያዩ ናቸው። ለምሳሌ አንተ የምታውቀው ምን ምንድን ነው ብለህ እስቲ ባጭሩ ንገረኝ፣ ከዛ እኔ ልጨምርልህ።
እኔ የማውቀው ነገር በብዛት ያው እሳት አደጋ ተከላካዮች በብዛት የሰውን ሕይወትና ንብረት እንደሚያተርፉ አውቃለሁ። ሌላኛውም ደግሞ የሰውን ሕይወትና ንብረት ከማትረፍ በተጨማሪ ኢኮኖሚውም እንዳይጎዳ ወይም ደግሞ እንዳይወድቅ ስራ ኢኮኖሚው እንዳይወድቅ
እንደሚታደጉ። በጣም ጥሩ። አሁን እኔ ያልኩ ልልህ የፈለኩት ምንድን ነው፣ ቆንጆ ነው ግንዛቤ። አጠቃላይ የሰው ህይወት ንብረት ሲቃጠል ሄዶ ሰው ህይወትና ንብረትን ከቤቱ አውጥቶ ይታደጋል። በተለያዩ ቦታዎች ላይ የሚፈጠሩ አደጋዎችም ማለት ነው። ሌላው ደግሞ የመኪና አደጋ ሲፈጠር በመኪና አደጋ ላይ ግጭት ተጋጥሞ ሰዎች ሲጎዱ መኪና ውስጥ ሄዶ መኪናውን በመፈልቀቅ ከዛ ውስጥ ያሉ ሰዎችን የማዳን ስራ ይሰራል። ከዛ ባሻገር ደግሞ መኪና አጋጣሚ ተገልብጦም ከሆነ በዛው አጋጣሚ ከዛ መንገድ የዘጋ ከሆነ ያንን የማንሳት ስራዎች ጭምር ይሰራል ማለት ነው። ሌላው በተጨማሪ ደግሞ ለምሳሌ ጎርፍ ሲደርስ ጎርፍ በደረሰባቸው ማህበረሰቦች ላይ ሄዶ ጎርፉን የመሳብና ሰውን ከአደጋ የመታደግ ስራ ይሰራል ማለት ነው። በጎርፉ ላይ አደጋ ውስጥ የገቡ ሰዎችን የማዳንም ስራ ይሰራል። ሌላው በተጨማሪ ደግሞ ይሄ ወንዝ ላይ የሚገቡ ሰዎች፣ በወንዝ ተጠልፎ የሚሄዱ ሰዎች፣ በአጋጣሚ ወድቆ የሚገቡ ሰዎች፣ በተለያየ የሚገቡ ሰዎችን ወንዝ ውስጥ ድረስ ሄዶ ዋናተኞች አሉን፣ ሄዶ ያወጣሉ ማለት ነው። እና ስራው ዘርፈ ብዙ ነው። ከዛ ሲቀጥል ደግሞ አደጋ ደርሶባቸው ንብረታቸው ተቃጥሎ በስነ ልቦና በምን የሚጎዱ ሰዎችን ጊዜያዊ እርዳታና ስነ ልቦና ድጋፍም ጭምር ይሰጣል ማለት ነው። ከዛ ባሻገር ለወላድ እናቶችም መንገድ ላይ ለሚወድቁና ለተጎዱ ሰዎችም ድንገተኛ ሕክምና የሚያስፈልጋቸው ከሆነ የድንገተኛ አምቡላንስ አገልግሎት ይሰጣል። አገልግሎቱ በጣም ሰፊ አገልግሎት ይሰጣል ማለት ነው። ህብረተሰቡን ደግሞ ከአደጋ ስጋት ቅነሳ ግንዛቤ እንዲኖረው አደጋ ደርሶ እኛ ሄደን ከምናድነው በላይ አደጋ ሳይደርስበት አደጋ ቢደርስበት ራሱ መከላከል በሚያስችል ደረጃ ህብረተሰቡን ግንዛቤ እናስጨብጣለን ማለት ነው። እዛ ደረጃ ድረስ ነው። አሁን አንተ ወደምትፈልግበት ስንመጣ ከስልጠና በኋላ የ physical fitness እንቅስቃሴዎች አሉ፣ ምን አሉ፣ እነሱ ጋር የተወሰነ ነገር አሳይሃለሁ። ከዛ ባሻገር የሰራተኛው ልብስ መቀየሪያ እንዴት እንዴት እንደሆነ ከዛ አደጋ መኪናው ጋር ያለው ነገር አሳይሃለሁ። ወደዛ እንሂድ።
እሺ።
የሰው ህይወትና ንብረትን ለማዳን ምን ያስፈልጋል? አካል physically ጤናማ መሆን አለብህ። Physically ም የተገነባ መሆን አለበት። ሁለ ነገር ጠንካራ መሆን አለበት። ስለዛ እዛም ጋር እንሰራ ስራዎች ሁሉ ጉልበት የሚጠይቁ ናቸው። ስለዚህ ይሄ በሙሉ የአደጋ ባለሙያ ነው። ሁሌ ይሰራል። ጠዋትም ማታም ይሰራሉ። ከዛ በኋላ አደጋ ቢፈጠር ከዚህ ቦታ ብድግ ብሎ ነው የሚሄዱት። ከዛ ውጭ ደግሞ ሁሌ ልምምድ አለ። የስራ ላይ ልምምዶች አሉ። እነሱ ጭምሮች አሉ። እነሱም በኋላ መጨረሻ ላይ ጥቆማ እናሳያለን።
ጤና ይስጥልኝ፣ እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
እንዴት አየህ?
ስነ ጥንካሬና ስነ ልቦና ለሰውም ጥቅም አለው። ግን እንደዚህ በእሳት አደጋ ተከላካዮች ላይ ስፖርት እንዳለ አላወኩም ነበር።
ይገርማል። አዎ ግድ ነው። የሰው ህይወትና ንብረትን ለመታደግ በአካልም በፊት ሰውነትም mentally ም active መሆን አለብን። ያ ስለሆነ ግድ በተለያየ መንገድ የምንሰራቸው ስራዎች አሉ። አንዱና አንዱ እንቅስቃሴ ይሄ ነው። ከዛ ደግሞ በተግባር ደግሞ ሌላ የሚሰራ ስራ አለ እልሃለሁ። እና በጣም ጥሩ ነው ስታየው፣ እንደውም የበለጠ ፍላጎትን ይጨምርብሃል ብዬ አስባለሁ።
አዎ።
ጥሩ። አሁን ከነዚህ ሁሉ ከሚሰሩት ውስጥ አይታችኋል። አሁን ከምታያቸው የትኛውን ብትሰራ እስቲ?
እኔ ይሄኛውን እሰራ።
ይሄን ትሰራለህ?
አዎ።
ጥሩ። እስቲ እሱ ትንሽ ይስራና ቆይ ሲጨርስ ትገባለህ።
እሺ።
ከዛ ደግሞ እናያለን። እዚህ ጋር ደግሞ እስቲ በቃ ግባ።
አዎ።
አዎ፣ እስቲ አሳየው እስቲ። አዎ፣ አዎ፣ እስቲ እያየኸው ጠበቅ እያደረከው ጎበዝ ጎበዝ። እስቲ አዎ፣ እያየኸው እየጠበቅከው ጎበዝ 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 ጎበዝ።
ጎበዝ ጎበዝ ጎበዝ። ብራቮ። እስቲ አንድ ሞክር። ብራቮ ብራቮ።
እሺ ማርኮንዬ፣ እኛ ያው ይሄ ድምፅ ሲሰማ እነዚህ ማንኛውንም አደጋ ሲሆን በዚህ መልኩ ነው ሰራተኛው እዚህ ጋር መዝናኛ ስለሆነ የተለያዩ አደጋዎችም የእሳት ቃጠሎም ከሆነ የተለያየ ጎርፍም አደጋ ምንም ከሆነ ያው ሰራተኞቻችን በዚህ ጋር ነው ዝግጁ ነው የሚወርዱት ማለት ነው። ተረዳኸኝ? አዎ። አሁን ይሄ አላርሙ ያው የጮኸበት መኪናው ከግቢ ለቆ ወጥቷል ማለት ነው። የአደጋው ሁኔታ የተለያየ ነው። እዚህ ጋር መጽሐፍ ያነባሉ፣ የተለያየ ነገር።
አይወድቁም እንዴ እንደዚህ ሲሆን?
አሁን እዚህ ላይ እታች ካሉ እታች ያው ሮጦ መኪና ውስጥ ይገባሉ። እዚህ ላይ ደግሞ የተለያየ ፎቅ ላይ እዚህ ጋር መጽሐፍ የሚያነቡ ስፖርት የሚሰሩት ምናምን ነገር በደረጃ ከሚወርዱ በዚህ ጋር ይወርዳሉ። ልምድ አላቸው፣ አይወድቁም። ይሄ ለፋየርማን መውረጃ የተሰራ ስለሆነ ስታንዳርዱ ስለጠበቀ አይወድቁም ማለት ነው። አደጋም አይደርስባቸውም ማለት ነው። ስጋት አይግባ።
Hello፣ ጤና ይስጥልኝ። የአራዳ እሳት አደጋ አምቡላንስ ምንድን ነው case? ስሞትንና ስልኮትን።
Wow ማርኮን፣ እንዴት ነህ? እንዴት ነህ? አምሮብሃል፣ አምሮብሃል፣ አምሮብሃል። እንደ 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 ይሄ ነው፣ ይሄ ነው። ና ና ና።
እንዴ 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 እንዴ! ስንት ሰዓት ነው የጠፋው ዛሬ?
ጎበዝ፣ ጎበዝ፣ ጎበዝ። እንዴት ነው ታዲያ? አሁንማ በቃ አደጋ ባለሙያን መስልሃል እ? በቃ አሁን fireman ሆኛለሁ ማለት ትችላለህ ማለት ነው። ጎበዝ ጎበዝ ጎበዝ።
እስቲ እንዴት ነው ሰላምታ የሚሰጠው? እስቲ አዎ፣ ሰላምታ
ጎበዝ፣ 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 ጎበዝ። እደ እደ አይ በቃ ጎበዝ።
ጎበዝ እንዳንበሳ። ወደ እነሱም ጋር ስጣ ሰላምታ እንደዚህ።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ።
ማርኮን ምን ተሰማ?
በጣም ደስ ብሎኛል። እንግዲህ በጣም አመሰግናለሁ። ህልሜን እንዳሳካ ስለረዳችሁኝ በጣም አመሰግናለሁ።
ግን እንዴት አየኸው? እሺ፣ እናጨበጭብለታለን።
Wow።
ጎበዝ። እንዴት አየኸው? አሁን በውጪ ስናይኛ ቀላል ስራ ነው የሚመስለን አይደል? ውስጡን ግን ስታየው እንዴት አየኸው?
ውስጡ ስታይ ያው ከባድ ነው። እኔም አልክድም። ቀላል ነበር የመሰለኝ፣ ግን ለካስ ከባድ እንደሆነ አሁን ተረድቻለሁ።
ምኑ ነው ከባድ? እስቲ ንገረኝ።
የሰው ህይወት ማትረፍ፣ የሰውን ህይወት ስናተርፍ ራሳችንን ልንጎዳ ራሱ እንደምንችል፣ ሰዎችን ለማዳን ብለን ራሳችንን ለአደጋ ልንጥል ስለምንችል ማለት ነው። በጣም አመሰግናለሁ።
Wow፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። እስቲ ማርኮ ልጠይቅህ፣ ለምን ልትሆን ፈለክ? እስቲ እንደው ቅድምም አንዳንድ ነገር ነግረኸኛል። እስቲ ደግሞ አሁን በደንብ ሁሉም እየሰማ እስቲ ተናገር። ለምን?
የእሳት አደጋ ተከላካይ መሆን የፈለግኩበት ምክንያት አንደኛ ነገር የሰዎችን ህይወትና ንብረት ለማትረፍ ነው። ሁለተኛ ነገር ደግሞ በቃ እነዚህ ኢኮኖሚው እንዳይወድቅ ማገዝ ነው፣ መርዳት ማለት ነው። ለዛ ነው የፈለግኩት ማለት ነው። አመሰግናለሁ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
የኔ ፍቅር ደግሞ አመሰግናለሁ።
በጣም ጥሩ፣ በጣም
አንዳንድ ምክር እስቲ ሁላችሁም ስጡትና ለማርኮን፣ ምክንያቱም ብዙ ልጆች ያው የተለያዩ ሙያዎችን ይመኛሉ። ሐኪም መሆን፣ ፓይለት መሆን፣ ሀገራቸውን በብዙ መንገድ መስራት። ሁላችን ደግሞ ለአንድ ስራ አልተፈጠርንም እና የእሳት አደጋ ሙያተኛ መሆን እፈልጋለሁ የሚል ልጅ እስካሁን ብዙ የተለመደ አይደለም። ስለዚህ በጣም የምትበረታታ ነህ ማርኮንዬ። ሀገራችንን ከሚገጥሟት የእሳት አደጋዎች፣ የተለያዩ አደጋዎች የምትከላከል ተተኪ ትውልድ እንደምትሆን እናምናለን። አንዳንድ ምክር ሁሉም ይስጥህና ከልምዱ ብዙ ዓመት ያገለገሉ ስለሆኑ እሱን ደግሞ እንደ ስንቅ ተቀብለህ የዛሬ እንግዲህ 10 ዓመት 20 ዓመት ስንገናኝ ትልቅ የእሳት አደጋ ሙያተኛ ሆነ ነው ማለት ነው አይደል?
ማርኮ፣ ያው የእሳት አደጋ ስራ በጣም ከባድ እንደመሆኑ መጠን እዚህ በመግባት በእርግጥ በጣም እድለኛ ነው። ብዙ ምክንያቱም አንተን ያየ ብዙ የኢትዮጵያውያን ልጆች አሉ። የኢትዮጵያ ልጆች ስላሉ እነሱን ለማበረታታትም ሆነ ሌሎችም ማህበረሰቦች ለማበረታታት ትልቅ መንገድ ነው የከፈትከው እና በዚህ በጣም appreciate ልናደርግ እንፈልጋለን። እናመሰግናለን።
አመሰግናለሁ።
እሺ ማርኮንዬ፣ እኔ ቅድም ገና እንዳየው ራሱ በቃ በጣም ደስ ብሎኛል። ምኞቴ ይሳካል ለምለው ይሄ ስራ ሰብአዊ ስራ ነው፣ የሚያስደስት ስራ ነው። ከጥቅም ከደሞዝ የዘለለ ለራሳችን satisfaction ወይም ደግሞ እርካታ የምናገኝበት ስራ ነውና አሁን ላይ ጀምረህ በጭንቅላት treat እያደረግከው ከመጣ ነገ ላይ አንተ ብቻህን ሰውን መርዳት እንደምትችል ራስህን አሳምነህ የምትመጣ ልጅ ነህ። ትልቅ ቦታ የምትደርስ ልጅ ነህ። እኛም ደግሞ ከጎናችን አለን ነው የምለው። አመሰግናለሁ።
እንኳን ለዚህ አበቃ። አንተ እንግዲህ እንደምናይ ከሆነ የእሳት አደጋ አምባሳደር ነህ ወደፊት። አንደኛ ይሄ ተቋም ሰብአዊ አገልግሎት የሚሰጥ ተቋም ነው። የሰውን ሕይወትና ንብረት ሊደርስ ከሚችል የቃጠሎና የተለያዩ የአደጋ ሁኔታዎች የሚታደግ ተቋም ነው። አንተ ደግሞ ይሄን ተቋም ወደህ ወደዚህ ለመጎብኘት መጣ። በእርግጠኝነት አድገህ ትልቅ ሰው ስትሆን የዚህ ተቋም አምባሳደር ከአሁኑ ከወጣትነት ጀምሮ የዚህ ተቋም አምባሳደር እንደምትሆን በየደረስክበት ሁሉ ተቋሙ ምን ላይ እንዳለ ያው እኛ ወክለ ተቋሙን ወክለ እንደምትገልጽ እርግጠኛ ነኝ። በርታ። ራእዩ ደግሞ ይሟላል፣ ይሳካል።
ይሰማል። መረባን ጀማን ሳድግ።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
ግራ ግራ
ቀኝ ቀኝ ግራ ቀኝ።